አቤቱ መጽናናትን ስጥልን። የዋይታና የመራራ ልቅሶ ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ የሉምና ስለ ልጆቿ መጽናናትን እምቢ አለች። አንጀቴ ተቆርጦ ከሆዴ ከወጣ እንግዲህ ሐኪሙ ምን ሊቀጥል መጣ? ሰላም እንደምን አላችሁ ውድ የሴት ሚዲያ ተከታታዮቻችን፣ እነሆ አዲስ ኪነጥበባዊ ይዘት ያለው ጽሑፍ ወደ እናንተ እናቀርባለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የእምነታችን ጎደሎነት፣ የልቦናችን ጠማማነት፣ የክፋታችን ጥግ፣ የስብዕናችን ውርደት ራሔልን ስለ ልጆቿ አስለቀሳት። የፍቅር አንጀቷ ስለ እነርሱ ተላወሰ። ራሔል በግብፅ የባርነት ዘመን የነበረች ድርስ እርጉዝ ሆና ጡብ የሚሰራበትን ጭቃ ስትረግጥ ልጇ ፈትለክ ብሎ ከማኅፀኗ ወጣ። በዚህ ጊዜ ደንግጣ ብትቆም አስገባሪው እርገጭው ምን ይለዋል፣ የሰው ደም እንደውም ያጠነክረዋል አላት። በዚህ ጊዜ በዚህ ሰማይ የእስራኤል አምላክ የለምን ብላ እንባዋን ወደ ላይ ረጨችው። የራሔል እንባ መንበረ ጸባዖትን አራሰው። እግዚአብሔርም ለፍርድና ለፍትሕ ተነሳ። እስራኤልም ፈርዖንን ሰብሮ የበኩር ልጆችን ከግብፅ ባርነት ነፃ ወጣቸው። ዛሬስ የኢትዮጵያን እናቶች እንባ እውን አትሰማምን? ከፈርዖን እጅስ አታወጣቸውምን? ዛሬም ራሔል ስለ ልጆቿ እያለቀሰች ነው። ይህች ራሔል የዘመናት አልቃሾችን በልጅ ሞት በወገን ሞት የሚተክዙትን ወክላ የቆመች ራሔል በባቢሎን ምርኮም የእስራኤል ሕፃናት እንደ ጎመን ሲቀረደዱ፣ እንደ ዛፍ ሲቆረጡ፣ ልጆቻችን አካላቸው ሲጎድል፣ ያለ እናት ያለ አባት ሲቀሩ ይህች ራሔል ዛሬም ታወሰች። ራሔል ስለ ልጆቿ አለቀሰች ተባለ። ሄሮድስም የቤተልሔም ሕፃናትን ሲፈጃቸው ራሔል ስለ ልጆቿ አለቀሰች፣ መራር ሐዘን ነውና። እውነት በሕፃናት ላይ ዛሬም ክፉ ታሪክ ሲደገም፣ እናት ራሔል እንባዋ ሲፈስ የሚራራ ልብ የሚዳኝ ሕሊና የለምን? ራሔል ዛሬም ያሉትን በመላው ዓለም በተለይም በኢትዮጵያ ስለ ልጆቻቸው የሚያለቅሱትን አባቶችና እናቶች ትወክላለች። በሀገራችን በኢትዮጵያና በቤተክርስቲያናችን በእናቶቻችን ላይ ራሔል ጠፍታም ለቅሷም ነጥፎ አያውቅም። የዘመናት አልቃሽ ሆና ዛሬም ትጮኻለች። የዋይታና የለቅሶ ድምፅ ባሪያም እየተሰማ ነው። ባለፉት ዓመታት እንኳ ስንት ወጣት ረገፈ። ቀይ ሽብርና ነጭ ሽብር እየተባለ ስንቱ እንደወጣ ቀረ። ሬሳ የሚያነሳ ጠፍቶ በአደባባይ ዋለ። እርጉዞች ተገደሉ። ብዙ ወጣቶች የት እንደደረሱ ሳይታወቅ ደብዛቸው ጠፋ። ስንት እህቶቻችን ተደፈሩብን፣ አካላቸውን አጡ። ስንት ሕፃናቶች ተደፈሩ፣ ከሰውነቱ ወጡ። ስንት እናቶቻችንን አጣን። ስንት ወንድሞቻችንን አባቶቻችንን አጣን። ልጆቻችን እንደጎደሉ የሚያውቀው ዛሬም ያ ቤተሰባቸው ብቻ ነው። እውን የእኛ የኢትዮጵያውያን ጸጋችን መርሳት ነውና ረስተናቸዋልን? ላለፉት ዓመታት ጥቁር ልብስ ያላወለቁ በሐዘን ምክንያት በሽተኛ የሆኑ፣ አቅላቸውን ስተው ያበዱ፣ ከሐዘን የተነሳ ካሉት በታች ከሞቱት በላይ ነዋሪ ሆነው የቀሩ ብዙ ራሔሎች አሉ። በዚህ የደም ገንቦ ላይ እንጨምርበታለን ተብሎ አይታሰብም ነበር፣ ግን አሁንም እያትረፈረፍነው ነው። ራሔል ኢትዮጵያ ስለ ልጆቿ አለቀሰች። በጠፍ ጨረቃ በውድቅት ሌሊት በራቸው ተንኳኩቶ ስለታረዱት፣ በጎሳቸው ምክንያት ስለተፈጁት ምስኪኖች ልቅሶ ባሪያም መቼ ነው የሚሰማ? እኔን ካልነኩኝ ብለን ያለፍነውን ሁሉ የብይኑ በትር እኛ ላይ እንደሚደርስ አላመንም። ንጹሕ ነኝ ብሎ ማሰቡስ ከንቱ ነውን? ማነው ዳኛ ብለን ስንጠይቅ ገዳይ፣ ማነው ፍትህ ብለን ስንጠይቅ አስገዳይ ሆነብን። ወገን ዛሬም የቤተ እምነቶቻችን ደካማነት ራሔል እንባዋ ስለሟች ስለተደፈሩ ልጆች ይፈሳል፣ ወደ እግዚአብሔር ይጣራል። እውነት ይኸውም የቤተ እምነቶቻችን ኃላፊነት አለመወጣት፣ ይህ ሁሉ መከራ፣ ይህ ሁሉ ስቃይ ራሔልን ዛሬም ያስለቅሳታል። እግዚአብሔር የመጽናናትን መንፈስ ይላክልን፣ ላዘኑት የሚያረጋጋ መልአክ ይላክልን። ፈጣሪ ልቦና ይስጥልን እንላለን።